ጤና ይስጥልኝ። እንግዲህ ስለ ማንቸስተር ዩናይትድ ስላለፉት season ኦች ስናወራ ከምንጠቅሳቸው ችግሮች ውስጥ ምናልባት ዋነኛው የምንለው ግብ የማስቆጠር፣ ምናልባት ደግሞ ጥራት ያላቸውን ብዛት ያላቸውን የግብ ዕድሎችን መፍጠር የሚሆን ይመስለኛል። በተለይ ደግሞ ባለፈው season ላይ በሊጉ 44 ግቦችን ብቻ ነው ዩናይትድ ያስቆጠረው። ይህም በዛ season ላይ ከተቆጠሩ ግቦች አምስተኛ ዝቅተኛ ግብ ያስቆጠረው ቡድን ነው ማን ዩናይትድ ማለት ነው። የቀሩት አራቱ፣ ሶስቱ ማለት ከፕሪሚየር ሊጉ የወረዱት ናቸው። ሳውዝሃምፕተን፣ ሌስተር ሲቲ እና ኢፕስዊች ታውን ማለት ነው። የቀረችው አንድ ደግሞ አሁን ፕሪሚየር ሊጉ ላይ ያለው ኤቨርተን ነው። አሁን የወረዱትን ትተን ፕሪሚየር ሊግ ላይ ካሉት ውስጥ የሚበልጠው ኤቨርተንን ብቻ ነው ማለት ነው። እጅግ በጣም ዝቅተኛ ቁጥር ነው 44 የሊግ ግቦች። በክለቡ ታሪክ ደግሞ ፕሪሚየር ሊግ ከተባለበት ከ1992 ጀምሮ እጅግ በጣም መጥፎ ግብ ያስቆጠረበት season ያሳለፈው ባለፈው season። ነገር ግን ይሄ ብዙ ግቦችን ያለማስቆጠር ችግር ያለፉት season ኦች ላይ በብዛት ሲንጸባረቅ ነበር። የባለፈው season የከፋ ሆነ እንጂ ማለት ነው። ስለዚህ ሩበን አሞሪም በሚቀጥለው season ቡድኑን አጠቃላይ በ structure ም በ system ም ከማሻሻል ባለፈ አንደኛው target ያደረገው ዓላማ ሁነኛ የሆነ ግብ አስቆጣሪ የፊት መስመር ተጫዋች ማስፈረም ነው ማለት ነው። ከዛ ጋር በተገናኘ ነው እንግዲህ ዩናይትድን ከቪክቶር ዮኬሬሽ ጋር ስሙ ሲያያዝ የምንሰማው፣ ከሁጎ ኤኪቲኬ ጋር ስሙ ሲያያዝ የምንሰማው ማለት ነው። አሁን ደግሞ ከአስቶን ቪላው ከኦሊ ዋትኪንስ ጋር ስሙ እየተያያዘ ይገኛል ማለት ነው። ከዋትኪንስ ጋር በተገናኘ ስለ ዋትኪንስ at same time ደግሞ ዩናይትድ ቢመጣ ምን አይነት አገልግሎት ሊሰጥ ይችላል ከሚለው አንጻር የተወሰኑ ነጥቦችን ለማንሳት እሞክራለሁ። እንግዲህ ኦሊ ዋትኪንስ ባለፉት season ኦች ላይ ፕሪሚየር ሊግ ላይ ራሱን prove ያደረገ ጥሩ አጥቂ ነው። ባለፉት በአስቶን ቪላ ላይ በነበረው አጠቃላይ ቆይታው ማለት ነው 184 የፕሪሚየር ሊግ ጨዋታዎች ውስጥ 109 የግብ ተሳትፎ ማድረግ ችሏል። 75 ግብ ሲያስቆጥር 34 የሚሆን ደግሞ assist አድርጓል። ግብ የሆነ ኳስ አቀብሏል ማለት ነው። ያ ማለት ከፔናልቲ ውጪ በጨዋታ 0.41 ግቦችን ያስቆጥራል ማለት ነው። ጥሩ ሊባል የሚችል record ነው ማለት ነው። ከ2020-21 ጀምሮ በፕሪሚየር ሊግ ላይ መጫወት ከጀመረበት ጊዜ ማለት ነው፣ ወደ አስቶን ቪላ መጥቶ ከ2020-21 ጀምሮ ያለውን የxG ቁጥር ብንመለከት ማለት ነው፣ አሁን በምስሉ ላይ ግራፉን እንደምትመለከቱት ማለት ነው፣ አንዳንድ ጥሩ ነገሮች እንዳሉ ሆኖ ጥሩ ያልሆኑ በተመሳሳይ ግራፉ ላይ እናገኛለን ማለት ነው። ለምሳሌ August 2024 አካባቢ ግራፉ ላይ ብትመለከቱት ወደ ሰባት የሚሆኑ ጨዋታዎች ምንም አይነት ግብ ሳያስቆጥር በተከታታይ የሄደባቸው አሉ። ያን ያህል productive ያልሆኑ spell ኦች ነበሩት ማለት ነው ተከታታይ ጨዋታዎች። ተመሳሳይ ደግሞ በ2022-23 ላይም ለስምንት ተከታታይ ጨዋታዎች ግብ ያላስቆጠረባቸው ጊዜያቶች ነበሩ። እንደዚህ አይነት የተወሰኑ ዝቅታ ነገሮች ነበሩ ማለት ነው። በተቃራኒው ደግሞ ጠንካራ ልንላቸው የምንችላቸው አሉ። አሁን በሰማያዊ አይነት shade የተደረጉ የምንመለከታቸው እንግዲህ ከፍ ያሉት ወደ ላይ ጠንካራ ግብ ማስቆጠር ያሳየባቸው ጊዜያቶች ናቸው ማለት ነው። እነዚህ ደግሞ በአብዛኛው ከተመለከትን ወደ ሊጉ የመጨረሻ አካባቢ የተደረጉ የግብ ማስቆጠሮች ናቸው ማለት ነው። በተቃራኒው ደግሞ በቀይ shade የተደረጉትን ከተመለከትን ደግሞ እነሱ ደግሞ ዝቅታውን ነው የሚያሳዩት። እነሱ ደግሞ ፕሪሚየር ሊግ መጀመሪያ አካባቢ ያሉ ጊዜያቶችን ነው የሚያሳዩን ማለት ነው። ስለዚህ ፕሪሚየር ሊግ ወደ እየገፋ በሄደ ቁጥር ማለት ነው ግብ ማስቆጠር አቅሙም የበለጠ እየጨመረ እንደሚሄድ ነው የሚነግረን ማለት ነው። የ2022-23ን ብትመለከቱ፣ የ2023-24ንም ብትመለከቱ ማለት ነው፣ መጀመሪያ ላይ ከነበረው ላይ ቀስ ብሎ ጀምሮ ከዛ በኋላ የበለጠ ግብ ማስቆጠሩ ከፍ እያለ ነው የሚሄደው ማለት ነው። ከኤክስጂው በተሻለ ማለት ነው ማግባት ከሚጠበቅበት በተሻለ ግቦችን ማስቆጠር ሲችል እንመለከተዋለን። መጀመሪያ አካባቢ ግን ምናልባት ማግባት በነበረበት ልክ ሳያገባ ቀርቶ በተወሰነ መልክ እንመለከታለን ማለት ነው። ይሄ ግራፍ የሚነግረን አሉ ጠንካራ ነገሮች እንዳሉ፣ at same time ደግሞ የተወሰኑ ደግሞ ደከም ያሉ ነገሮች እንዳሉ ነው የሚያሳየን ማለት ነው። አሁን ለምሳሌ አንድ የዋትኪንስ ትልቅ አቅም ብለን ከግብ ማስቆጠር ጋር ብንመለከት ልንጠቅሰው የምንችለው የአየር ላይ ኳስ አጠቃቀሙ ነው ማለት ነው። ምናልባት ብዙ ላናስተውለው እንችላለን እንጂ ኦሊ ዋትኪንስ በጣም ጥሩ የግንባር ወይ ጭንቅላት የሚገጭ ኳስ ወይም ደግሞ aerially ጥሩ ግብ ማስቆጠር የሚችል የፊት አጥቂ ነው ማለት ነው።
ለምሳሌ ከ2021 ጀምሮ እሱ ፕሪሚየር ሊግ ላይ መሳተፍ ከጀመረበት፣ ወደ ቪላ ተዘዋውሮ ከጀመረበት ጊዜ ጀምሮ ያለውን record ብንመለከት የሚበለጠው በአየር ላይ ኳስ ግብ በማስቆጠር ማለት ነው በሃሪ ኬን። ሃሪ ኬን 18 ግቦችን አስቆጥሯል ከዛ ጊዜ ጀምሮ ማለት ነው እስከቆየበት ጊዜ፣ እና ክሪስ ውድ ደግሞ 17 ግቦችን አስቆጥሯል ከዛ ጊዜ ጀምሮ አሁን እስካለበት ጊዜ ማለት ነው። በሁለቱ ተጫዋቾች ብቻ ነው በአየር ላይ ኳስ ግብ በማስቆጠር የሚበለጠው። ኦሊ ዋትኪንስ 16 ግቦችን ማስቆጠር ችሏል። ስለዚህ አንደኛው ትልቁ አቅሙ እንደዚህ የአየር ላይ ኳስ አጠቃቀሙ ነው ማለት ነው። ይህ ከ2021 ጀምሮ ፕሪሚየር ሊግ መሳተፍ እሱ ከጀመረበት ጀምሮ ነው ማለት ነው። ግን ከዛ በተጨማሪ ብዙ አይነት ግቦችንም ያስቆጥራል ኦሊ ዋትኪንስ። Near post ላይ ግቦችን ሲያስቆጥር እንመለከተዋለን፣ ወይም far post ላይ ሲያስቆጥር እንመለከተው እንችላለን። በዚያች 6 yard ወይም 5.5 ሜትሯ ላይ፣ ትንሿ box ውስጥ፣ ወደ ግብ ጠባቂው ጠጋ የምትለዋ box ውስጥ ሆኖ በዛ ውስጥ በሚኖረው እንቅስቃሴ የሚያስቆጥረው ግቦች አሉ ማለት ነው። ብዙ አይነት variety ያለው ማለት ነው የሚያስቆጥራቸው ግቦች ማለት ነው። ነገር ግን ብዙ ጊዜ የ aerial presence ኡ፣ የአየር ላይ ኳስ አጠቃቀሙ ሲጠቀስ አንሰማም። ነገር ግን ጥሩ የሆነ aerial presence እንዳለው ይነግረናል ማለት ነው። አንድ ዩናይትድ ደግሞ አንድ ክፍተቱ ማለት ነው እንደዚህ አይነት የአየር ላይ ኳስ አጠቃቀም ላይ ጥሩ የሆነ ፊት አጥቂ፣ ደንበኛ የ box አጥቂ አለመኖሩ ነው ማለት ነው። ወይ ደግሞ እንደዚህ ግቦችን ሊያስቆጥርለት የሚችል አይነት የፊት መስመር ተጫዋች ያስፈልገዋል በዚህን ጊዜ ማለት ነው። ዩናይትድ ኦሊ ዋትኪንስን በማግኘቱ አንድ ሊጠቀም የሚችለው ከዚህ አንጻር ሊሆን ይችላል። ነገር ግን ዩናይትድም በቡድኑ በኩል ሌላ መሻሻል ያለበትም ነገር አለ ከዚህ ከአየር ላይ ኳስ ጋር በተገናኘ ማለት ነው። ለምሳሌ ባለፈው season ላይ ብንመለከት ወደ box፣ ወደ ተጋጣሚ box አንድ ኳስ cross ከመደረጉ በፊት የሚደረግን ቅብብል ግምት ውስጥ ብንከት ማለት ነው ዩናይትድ በአማካይ ማለት ነው ባለፈው season ላይ ወደ 43.5 የሚሆን pass ኦችን ያደርጋል አንድ cross ከማድረጉ በፊት ወደ ተጋጣሚ የግብ ክልል ማለት ነው። ይህም ምን ያሳየናል? በጣም ዝቅተኛ የ cross frequency ነው የሚያሳየው ማለት ነው። ይህ ከዚህ የበለጠ የኳስ ቅብብል የሚያደርጉ ቡድኖች ኳስን ወደ ተጋጣሚ box cross ከማድረጋቸው በፊት ማለት ነው ብዙ የኳስ ቅብብል ከዚህ አሁን ከጠቀስኩት ከ43.5 pass ኦች በላይ የሚያደርጉት ሁለት ክለቦች ብቻ ናቸው ባለፈው season ማለት ነው፣ ሳውዝሃምፕተን እና ማን ሲቲ ማለት ነው። ከዛ ውጪ ማን ዩናይትድ ሶስተኛው ነው cross ከማድረጉ በፊት ብዙ የኳስ ቅብብል የሚያበዛ ማለት ነው። ስለዚህ የበለጠ ይሄ ወደ box ኳስ እንዲደርስ ከማድረግ አንጻር በተወሰነ መልክ reluctance መሆን ይታይበታል ማለት ነው። ስለዚህ ይሄ የበለጠ መሻሻል አለበት። Box ውስጥ የሚገኘው ተጫዋች አጋጣሚዎችን ለመጠቀም የሚያደርገውን እንቅስቃሴ በተወሰነ መልኩ ፍሬያማ ለማድረግ ማለት ነው። ይሄ ዩናይትድ በአጠቃላይ ማሻሻል የሚጠበቅበት ይሆናል ማለት ነው። በይበልጥ ደግሞ አንዳንድ ዩናይትድ የሚገጥማቸው ቡድኖች centrally የግብ ዕድሎችን ለመፍጠር የሚያስቸግሩ ሊሆኑ ይችላሉ። More defensive ሊሆኑ ይችላሉ። በ low block የሚጫወቱ ወይም በ deep block ሊጫወቱ ይችላሉ። በጣም tight ሆኖ defend ሊያደርጉ ይችላሉ። በዚህን ጊዜ እነዚህ cross ኦች አይነት box ውስጥ ደግሞ ያን cross ሊጠቀም የሚችል አይነት ተጫዋች መኖሩ አስፈላጊ ይሆናል ማለት ነው። ባለፈው season በዩሮፓ ሊግ ዩናይትድ አትሌቲክ ክለብን፣ አትሌቲክ ቢልባኦን ካሸነፈ በኋላ ሩበን አሞሪም ምን ብሎ ነበር? የመስመር አጥቂዎች ወይም የመስመር ተጫዋቾች የበለጠ ከ defensive attribute ኣቸው በይበልጥ የበለጠ offensively ጥሩ መሆን አለባቸው። ይህ ደግሞ የበለጠ የምንጫወትበትን መንገድ እንድንለውጥ ወይም እንድናሻሽል ያደርገናል ብሎ ነበር። ያ ማለት የመስመር እንግዲህ ተጫዋቾች ሲል wing back ኦቹን ሊሆን ይችላል። በተወሰነ መልክ ደግሞ inside forward ኦቹ ወደ መስመር በሚወጡበት ጊዜም ሊሆን ይችላል ማለት ነው። የበለጠ wing back ኦቹ የማጥቃት ባህሪ የሚኖራቸው ከሆነ ወደፊት ይሄዳሉ። At the same time ኳሶች የበለጠ ወደ box ውስጥ የመጣል እድላቸው ይጨምራሉ ማለት ነው። ከዚህ በፊት ሩበን አሞሪም በነበረበት ስፖርቲንግ በጣም offensive የሆኑ wing back ኦች ነበሩት። እነ ኑኖ ሜንዴዝ፣ እነ ፔድሮ ፖሮ ነበሩ በመጀመሪያ አካባቢ ላይ ሩበን አሞሪም ስፖርቲንግን በተቀላቀለ ጊዜ ማለት ነው። በኋላ ላይ ሲለቅ ደግሞ እንደ ኩዌንዳ አይነት አለው፣ እንደ ካታሞ አይነት ተጫዋቾች የበለጠ offensive የሆኑ የመስመር wing back ኦች ነበሩት ማለት ነው። በእነሱ አማካኝነት ኳሶች የበለጠ box ውስጥ እንዲጣሉ፣ እንደ ቪክቶር ዮኬሬሽ አይነት እነዚህን እድሎች እንዲጠቀሙ እድል ይሰጠዋል የበለጠ ማለት ነው። Inside forward ኦችም ከቪክቶር ዮኬሬሽ ጀርባ የሚገኙ inside forward ኦች ማይክል ኤድዋርድስ አይነት፣ ወይ ደግሞ ትሪንካውም አይነት ልንል እንችላለን፣ ወይም ፔድሮ ጎንካልቬስም አይነት ሊሆን ልንጠቅስ እንችላለን። ወደ መስመር በሚወጡበት ጊዜ cross ኦችን ወይ ወደ box ኳሶች የበለጠ እንዲገቡ እድሎችን ይፈጥራሉ ማለት ነው። ይሄም ፊት መስመር ላይ ላለው አጥቂ የበለጠ ግቦችን ለማስቆጠር አጋጣሚን የሚፈጥር ይሆናል። ስለዚህ ሙሉ ለሙሉ አሁን የዩናይትድ ፊት መስመር ተጫዋች እንደ ሆይሉንድ አይነት ተጫዋችን ግብ ላለማስቆጠሩ ሙሉ ለሙሉ ወቀሳ ላናስተላልፍበት የምንችልበት አንደኛው ምክንያት በአስፈላጊ ደረጃ box ኦች ኳሶች box ውስጥ ስለማይደርሱ ነው፣ ስለማይጣሉ ነው ማለት ነው። አሁን በጠቀስነው ቁጥር መሰረት የበለጠ እነ ኦሊ ዋትኪንስ ደግሞ የአየር ላይ አጠቃቀም በጣም ጥሩ የሆኑ ደግሞ ፊት መስመር ላይ ሲኖሩ ኳሶች ደግሞ at the same time በደንብ box ውስጥ የሚደርሱበት እድል ከተፈጠረ ግብ የማስቆጠርና የግብ እድሎችን የበለጠ የመፍጠር chance ኡ እየጨመረ ይሄዳል ማለት ነው። ኦሊ ዋትኪንስ እንግዲህ classic number 9 የምንለው አይነት ነው። በተለይ ደግሞ በጊዜ ሂደት ይሄ ወደ traditional striker እየተቀየረ ያለ ተጫዋች ይመስለኛል። ወደዚ አይነት evolve እያደረገ ወይም develop እያደረገ ያለ ተጫዋች ይመስላል ማለት ነው። ደንበኛ የአንድ ቡድን focal point ሆኖ መጫወት የሚችል፣ box ኡ አካባቢ የበለጠ ቆይቶ ጥቂት ኳሶችን የሚነካ፣ የበለጠ ደግሞ የሚነካቸው ኳሶች ደግሞ በደንብ ከግብ ጋር ወይ ደግሞ የግብ ዕድሎችን ከመፍጠር ጋር በጣም የተገናኙ የሚሆን አይነት ተጫዋች ሆኗል። ከዚህ በፊት የበለጠ በጣም በጥልቀትም ሲገባ ወደ drift ም ሲያደርግ ወደ wide area ዎች ላይ የምንመለከተው አይነት ተጫዋች ነበር። በተለይ ደግሞ ወደ ቪላ ከመጣ በኋላ ኡናይ ኤመሪ ቡድኑን ከመያዙ በፊት በነበረ አጋጣሚዎች ብዙ እንቅስቃሴዎች ላይ ሲሳተፍ እናየዋለን። ኳሶችን ብዙ ሲነካ እንመለከተዋለን። በጥልቀት ሲገባ ወደ ቀኝ ወደ ግራ ሲወጣ ማለት ነው። ከኡናይ ኤምሬ ከመምጣት በኋላ ግን የበለጠ ወዴት ነው evolve እያደረገ ያለው? More box አካባቢ ያለ፣ ብዙ ኳሶችን የማይነካ አይነት ተጫዋች ሆኖ እየተመለከትን ነው የምንገኘው። ለምሳሌ ባለፈው season ላይ ኦሊ ዋትኪንስ የነካው በአማካኝ በጨዋታ ማለት ነው ወደ 23.8 ኳሶችን ብቻ ነው የነካው ማለት ነው። ይሄም ዝቅተኛው ቁጥር ነው ከፕሪሚየር ሊግ የፊት መስመር አጥቂዎች ማለት ነው። እንደዚህ ዝቅተኛ የሆኑ ኳሶችን በጨዋታ ከሚነኩ 25% የሚሆኑ የፕሪሚየር ሊግ አጥቂዎች ውስጥ የሚያካትተው ነው ይሄ ቁጥር፣ ይሄ ዝቅተኛ ቁጥር ማለት ነው። ለምሳሌ ደግሞ እንደ ኤርሊንግ ሃላንድ፣ እንደ ዳርዊን ኑኔዝ፣ ደግሞ እንደ ሮድሪጎ ሙኒዝን ብንመለከት በአማካኝ በጨዋታ ባለፈው season ላይ 6.4 ሃላንድ፣ ኑኔዝ ደግሞ 8.2፣ ሮድሪጎ ደግሞ 9.3 ኳስ ብቻ በጨዋታ ኳስ ይነካሉ በአማካኝ ማለት ነው። ከነዚህ ቀጥሎ ደግሞ አራተኛ ሆኖ የምናገኘው ዋትኪንስ ነው። 10 ኳስ ብቻ በጨዋታ በአማካኝ ይነካል ማለት ነው። ይህ ዝቅተኛ ቁጥር ነው። እነዚህም ዝቅተኛ ኳስ ነው የሚነኩት። ነገር ግን እንደ ሃላንድ አይነት ብዙ ግቦችን የሚያስቆጥር ነው። ብዙ ኳስ መንካት የማያስፈልገው፣ የበለጠ box ውስጥ ጊዜውን የሚያጠፋ ማለት ነው። ወደዛ አይነት ተጫዋች ኦሊ ዋትኪንስ ተቀይሯል ማለት ነው። የበለጠ box ውስጥ የሚገኝ ደንበኛ classic number 9 ሆኗል ማለት ነው። በጊዜ ሂደት እንደዚህ አይነት ተጫዋች ወደ መሆን ተሸጋግሯል ማለት ነው። የበለጠ centrally የሚቆይ፣ ደንበኛ የቡድኑ ዋናው main target የሚሆንና እንቅስቃሴዎች ሁሉ ወደ እሱ እንዲመጡ የሚያደርግ አይነት ተጫዋች፣ የእንቅስቃሴዎች ሁሉ ወይም ደግሞ የማጥቃት እንቅስቃሴዎች ሁሉ ደግሞ የመጨረሻው ነጥብ ማለት ነው finishing point ወደ መሆን ተሸጋግሯል። ፈጣሪ ሳይሆን ፈጠራው መጨረሻ ላይ ወደ end product እንዲቀየር ወይም ወደ ውጤት እንዲቀየር የሚያደርጉ አይነት ተጫዋች ወደ መሆን ተሸጋግሯል በጊዜ ሂደት ማለት ነው። እንደ በፊቱ ያን ያህል በ build up ላይ የሚሳተፍ ተጫዋች አይደለም ማለት ነው። ዝቅተኛ፣ ቀድሜ እንደጠቀስኩት ዝቅተኛ touch ኦችን የሚነካ አይነት ተጫዋች ሆኗል። እንደዚህ ሁሉ እየሆነ ያሉት ደግሞ intentionally ነው ማለት ነው። በተለይ ደግሞ ኡናይ ኤመሪ ከመጣ በኋላ ታስቦበት ታልሞበት ነው እነዚህ አይነት ነገሮች እየተደረጉ ያሉት ማለት ነው። የበለጠ የማጥቃት እንቅስቃሴዎቹ መጨረሻ ላይ ውጤቱን የሚጨርሱ አይነት ተጫዋች እንዲሆን ስለተፈለገ ነው ይሄ እየሆነ ያለው ማለት ነው። ስለዚህ አሁን ማን ዩናይትድም የሚያገኘው አይነት ተጫዋች ደንበኛ ወደ box አጥቂነት ወይ ደግሞ ደንበኛ classic number 9 ወደ መሆን የተቀየረን አይነት ተጫዋች ነው ማለት ነው በስብስብ ውስጥ ሊያካትት የሚችለው ማለት ነው። የበለጠ ዋትኪንስ እንደ አጥቂ የበለጠ mature ማድረግ ችሏል ማለት ነው። የተሟላ ወይም complete የምንለው 9 ቁጥር አይነት ተጫዋች ሆኗል ማለት ነው። የተሟላ ተጫዋች ወይም ደግሞ complete number 9 ሆኗል ስንል ምን ማለታችን ነው? በሁለቱም እግሩ ጥሩ finishing ያለው፣ በሁለቱም እግሩ የሚያስቆጥር፣ በጭንቅላቱ የሚያስቆጥር አይነት ተጫዋች ሆኗል ማለት እንችላለን። ከዛ በተጨማሪ ደግሞ link up play ላይ ጥሩ የሆነ፣ ጥሩ pass ማድረግ የሚችል፣ እንደ hold up play ደግሞ ኳስን መያዝ አቅሙ ጥሩ የሆነ፣ ወደ ከ teammate ኦች ከቡድን አጋሮቹ ጋር connect ማድረግ የሚችል፣ ጥሩ movement ያለው፣ ይሄ intelligent run ኦች የሚያደርግ ማለት ነው። የተከላካዩን ስፍራ፣ የተጋጣሚ ተከላካይን ስፍራ stretch ለማድረግ የሚረዳ ማለት ነው። Physicality ው ከተከላካዮች ጋር በደንብ battle ማድረግ የሚችል፣ የሚፋለም አይነት ተጫዋች ወደ መሆን፣ ጥሩ work rate ያለው፣ ከኳስ ውጭ ደግሞ በደንብ ፕሬስ የሚያደርግ፣ track back ለማድረግ የሚሞክር፣ defensively ወይም መከላከል ላይ በደንብ contribute ሊያደርግ የሚችል፣ tactically ም intelligent የሆነ፣ ትክክለኛውን ውሳኔዎችን እንደ ጨዋታው መወሰን የሚችል አይነት ወደ መሆን የፊት አጥቂነት ተሸጋግሯል ማለት ነው። ከዚህ ቀደም የበለጠ pace ላይ focus ያደረገ ነው። ጥሩ pace ያለው አይነት ተጫዋች ነው። Of course አሁን እድሜው 29 December ላይ ወደ 30 ይሞላዋል። ነገር ግን ከተከላካይ ጀርባ የሚገኝን ቦታ የበለጠ የሚያጠቃ አይነት ተጫዋች፣ ወደ መስመር ወጥቶ ኳሶችን ተጫዋች አልፎ ለመሄድ የሚሞክር አይነት ተጫዋች ነበረ። አሁን ግን የበለጠ እዛ box area ላይ አጋጣሚዎችን ለመጠቀም የሚሞክር አይነት ተጫዋች ወደ መሆን የበለጠ ተሸጋግሯል ማለት ነው። አሁን በምስሉ ላይ የምትመለከቱትም ስለ shoot ኦቹን የሚገልጽ graph ብናይ ማለት ነው፣ ከ2021/22 ጀምሮ የፕሪሚየር ሊግ season ጀምሮ shoot ኦቹን ብንመለከት ወይም shoot የሚያደርግባቸውን ቦታዎች ብንመለከትና at the same time ደግሞ ብዛቱን volume ኡን ብንመለከት፣ በጨዋታ የሚያደርገውን shoot ማለት ነው። 2021/22 ላይ ብንመለከት 2.3 shoot ኦች በጨዋታ ያደርጋል ማለት ነው። እንደምታዩት shoot የሚያደርጋቸው በአብዛኛው penalty box ውስጥ ነው። More የ penalty box ኡ መስመር ኤጁ አካባቢም ጠጋ ባለመልኩ ነው ያ shoot ኦችን የምናስተውለው ማለት ነው። ወደ 2022/23 ብናይ ደግሞ 2.4 shoot ኦችን በጨዋታ ያደርጋል። የበለጠ ደግሞ shoot የሚያደርግበት ቦታ ወደ 5.5 ሜትሯ ማለት ነው፣ ወደ 6 yard ዷ ትንሿ box ጠጋ ባለመልኩ የበለጠ ብዙ shoot ኦችን ወደሚያደርግበት evolve አድርጓል። 2023/24 የ shoot volume ኡም ይጨምራል። ሶስት shoot በጨዋታ ያደርጋል። የበለጠ እነዛ shoot ኦች ደግሞ ወደ ትንሿ box ጠጋ ብሎ እንመለከታለን። አሁን ባለፈው season ላይ ደግሞ 2024/25 ላይ ስንመለከት shoot የሚያደርጋቸው የበለጠ ለዚህ ለ6 yard ኦ የተጠጋ፣ እዛ 6 yard ውስጥ አይነት የተመቱ ኳሶችን shoot ኦችን ነው የምናየው ማለት ነው። Volume ኡ የሚያደርገውም የ shoot መጠን በተወሰነ መልክ እየጨመረ ነው። 2024/25 ነው ከ2023/24 ትንሽ ቀንሶ የታየው እንጂ መጀመሪያ ከነበሩት እዚህ ላይ graph ላይ ከምንመለከታቸው ሁለት season ኦች የመጨረሻዎቹ ሁለት season ኦች ይጨምራሉ ማለት ነው። ነገር ግን shoot የሚያደርግበት ቦታ ግን የበለጠ ወደ ግብ ጠጋ ብሎ እናስተውለዋለን ማለት ነው። ስለዚህ ከተገኘ ቦታ ላይ ኳስ ከመምታት ይልቅ ማለት ነው የበለጠ ግብ ለማግኘት የሚችልበት ቦታ ላይ ሲሆን ነው እነዛ shoot ኦች የሚያደርገው ማለት ነው። ኡናይ ኤመሪ ወደ አስቶን ቪላ ከመጣ በኋላ ማለት ነው ኦሊ ዋትኪንስ 93% የሚሆኑ shoot ኦችን ከ penalty box ውስጥ ማድረግ ችሏል ማለት ነው። ኡናይ ኤመሪ ወደ አስቶን ቪላ ከመጣ ጀምሮ ማለት ነው ይህን ያህል ቁጥር ማለት ነው ከ penalty box ውስጥ shoot ማድረግ የቻለ ተጫዋች የለም በፕሪሚየር ሊጉ ማለት ነው። ኡናይ ኤመሪ ከመጣበት ጊዜ ጀምሮ ያለውን ብንመለከት ማለት ነው በኦሊ ዋትኪንስ ማለት ነው። So ወደ እንደዚህ አይነት አጥቂ ተሸጋግሯል። የበለጠ box ውስጥ ግቦችን ለማስቆጠር ወደሚሞክር አይነት ተጫዋች ሙሉ ለሙሉ ተሸጋግሯል ማለት እንችላለን ማለት ነው። እንደዚህ አይነት box ውስጥ ግቦችን በአግባቡ ሊጨርስላቸው የሚፈልግ አይነት ተጫዋችም ለማንቸስተር ዩናይትድ የግብ ችግር ትልቅ ለመቅረፍ የሚችል አይነት ተጫዋች ነው ማለት እንችላለን። ከጭንቅላት ኳስ ከሚያስቆጥራቸው ግቦች በተጨማሪ ደግሞ tap-in ኦችን ወይ ደግሞ 1v1 አይነት የሚገኙ አጋጣሚዎችን በማስቆጠር ወይ ደግሞ በመጀመሪያ ኳሱ እንደተሰጠው ወዲያው ኳሱን ሳይ ሌላ touch ሌላ ንክኪ ሳያደርግ በመጀመሪያው በመምታት የሚያስቆጥረውም ግቦች እንመለከታለን ማለት። እንደዚህ አይነት variety of ግቦችን በብዛት ማስቆጠር ይችላል ማለት ነው ኦሊ ዋትኪንስ ማለት ነው። እንግዲህ እንደዚህ አይነት በዚህ መልክ evolve ማድረጉ ኦሊ ዋትኪንስ ያው አንደኛ ራሱ ጠንክሮ በመስራቱ ነው ኡናይ ኤመሪ በዚህ መልክ እንዲሆን shape እንዲሆን አድርጎታል። በተለይ ደግሞ ኡናይ ኤመሪ በበለጠ አስቶን ቪላ የ individual development coach አለ። አንድ ተጫዋች የበለጠ አቅሙን የበለጠ እንዲያሻሽል የሚያደርግ አሰልጣኝ አንቶኒዮ ሮድሪጌዝ የሚባል አለ። የአንቶኒዮ ሮድሪጌዝ ማለት እንደ 1v1 drill ኦችን እንደገና video analysis ኦችን የሚሰራ አሰልጣኝ ነው ማለት ነው። በእንደዚህ አይነት ውስን የሆኑ እንቅስቃሴዎች ላይ፣ የማጥቃት እንቅስቃሴዎች ላይ የበለጠ ኦሊ ዋትኪንስ እንዲያሻሽል ትልቁን አስተዋጽኦ አድርጎለታል ማለት ነው። ከፕሪሚየር ሊግ ለመጫወት ከጀመረበት ለቪላ ከ2021 ጀምሮ ማለት ነው አንደኛው ኦሊ ዋትኪንስ በነገራችን ላይ ሲያደርግ የምንመለከተው ኳሶችን ከ reverse side ይዞ እንደገባ ማለት ነው ኳሱን የሚመታው በ near post በኩል በመምታት አንደኛ ብዙ ጊዜ የምናስተውለው አይነት አጥቂ ነው ማለት ነው። ይህም በማድረግ ደግሞ ብዙ እንደዚህ አይነት ኳሶችን near post ላይ በመሞከር ከሱ የሚበልጡ ተጫዋቾች አምስት ተጫዋቾች ብቻ ናቸው። ከ2020-21 የፕሪሚየር ሊግ season ጀምሮ ያለውን ብንመለከት ማለት ነው። ኦሊ ዋትኪንስ 28% የሚሆን በእንደዚህ አይነት ሁኔታ shoot ኦችን ማድረግ ችሏል near post ላይ ማለት ነው። እንግዲህ አንደኛው ሌላኛው ትልቁ አቅሙ ይሄ movement ኡ ነው ብያለው። በጣም movement በጣም intelligent የሆነ movement አለው። ይሄ ደግሞ የተጋጣሚ ቡድን ተከላካዮችን ማለት ነው stretch ለማድረግ የሚጠቅመው አይነት movement ነው ማለት ነው። እንደዚህ አይነት movement ደግሞ ምን አይነት እድል ይሰጣል ማለት ነው? ከሱ የቡድን አጋሮቹ፣ በዙሪያ የሚገኙ የማጥቃት ባህሪ ያላቸው የቡድን አጋሮቹ space ይከፍትላቸዋል ማለት ነው። አሁን ለምሳሌ ኦሊ ዋትኪንስ አንድ ጥሩ አቅሙ ማለት ነው ከዚህ በፊትም በጣም pacey አይነት ተጫዋች ነው፣ ፈጣን ነው ሲሮጥ ማለት ነው። አሁንም ከተጋጣሚ የተከላካይ ስፍራ ጀርባ የሚገኘውን space ለማጥቃት የሚሞክር አይነት ተጫዋች ነው፣ ያን space ማለት ነው። ይሄ በሚሆንበት ጊዜ የተጋጣሚ ቡድን ተከላካይ ማለት ነው ወደኋላ ማፈግፈግ ይጠበቅበታል። አንደኛው ወደኋላ ማፈግፈግ ሲጠበቅበት የሚፈጠር ከፊት ለፊት ከተጋጣሚ ግብ ተከላካይ ስፍራ ፊት ለፊት የሚፈጠር space አለ። ያን space ደግሞ ከሱ ጀርባ አሁን ዩናይትድ ከመጣ ያሉት ሁለት 10 ቁጥሮች፣ የግራና የቀኝ 10 ቁጥሮች ማቲያ ኩኛ እና ብሪያን ምቤሞ ያን space ያገኛሉ። ያን space ተጠቅሞ ደግሞ ግብ ለማስቆጠር የግብ ዕድሎችን ለመፍጠር እድል ይሰጣል ማለት ነው። ስለዚህ ለዚህ ይሄ የተጫዋቹ profile ለእንደዚህ ፊት መስመር ላይ ላሉ ተጫዋቾችም የበለጠ የሚጠቅም ነው ማለት ነው። ያም ባይሆን እንኳን ራሱ ከተከላካይ ስፍራ ያለውን space በማጥቃቱ ምክንያት የሚያገኘውን ኳስ ደግሞ ራሱን ግብ ለማስቆጠር ይረዳዋል ማለት ነው። ለራሱም at the same time በዙሪያው ላሉት የቡድን አጋሮቹ ይህን እድል መፍጠርም ይችላል ማለት ነው። በቻናሎች ላይ የሚሮጥም አይነት ተጫዋች ነው። ሌላኛው ትልቁ አንዱ ልምዱ ማለት ነው። በብዛትም ኦሊ ዋትኪንስ ሲያደርግ የምንመለከተው በ center back ኡና በ full back ኡ መካከል የሚገኘውን ቻናል ማለት ነው። በቀኝም በግራም ሊሆን ይችላል። እዛ ላይ ሲሮጥ እንመለከተዋለን። ይህም በቪላም በብሬንትፎርድም ሲያደርገው የተመለከተው ነው። Even ኡናይ ኤምሬም ከመምጣቱ በፊት ማለት ነው። እንደዚህ አይነት ሩጫዎችን ያደርጋል። ከዛ በኋላ የሚገኘውን ኳስ ማለት ነው cut back በማድረግ ወደ ውስጥ ሰብሮ ለመስጠት ይሞክራል። በዚህን ጊዜ ዘግይቶ የሚገባ አይነት የቡድኑ አጋር ያን አጋጣሚ ለመጠቀም ይሞክራል ማለት ነው። ለምሳሌ እንደ ብሩኖ ፈርናንዴዝ ምናልባት በቀጣይ season የግራና የቀኝ 10 ቁጥሮቹ already የሚያዙ ስለሆነ ምናልባት ከ6 ቁጥሩ ጎን የሚገኘው እንደ ሳጥን ሳጥን አይነት አማካኝ ሆኖ ልንመለከተው እንችላለን። የእሱ ዘግይቶ የሚኖረው ሩጫ በኦሊ ዋትኪንስ በእነዚህ በቻናሎች ላይ በሚያደርገው ሩጫ ላይ የሚቀነስለትን ኳስ እንግዲህ ወደ box ኡ ጫፍ አካባቢ፣ መስመሩ አካባቢ ምናልባት ወይ ደግሞ እዚህ zone 14 አካባቢ የሚያገኘውን ኳስ መቶ ሊያስቆጥር የሚችልበት እድል ይኖራል ማለት ነው። ለብሩኖ ፈርናንዴዝም ይህን አይነት እድል ይሰጠዋል ማለት ነው። በዙሪያ ላይ የሚገኙ የቡድን አጋሮቹም እንደዚህ አይነት አጋጣሚዎችን መፍጠር የሚችልበት እድል አለ ማለት ነው። ከዚህ በፊትም ዋትኪንስ ራሱ ብቻ ግብ ብቻ የሚያስቆጥር አይነት ተጫዋች ሳይሆን አሁን ቀደም ብዬ ጠቅሻለሁ። በአጠቃላይ ለአስቶን ቪላ በ184 ጨዋታዎች 109 የግብ ተሳትፎ ሲያደርግ 75 ካስቆጠረው ግብ ተጨማሪ 34 assist አድርጓል ብያለሁ። ስለዚህ ለቡድን አጋሮቹም ግብ የሆነ ኳስ ማቀበል ጥሩ እንደሆነ የሚነግረን ነገር አለ እዚህ ጋር ማለት ነው። 2023-24 ላይ ማለት ነው ወደ 13 የሚሆን assist ማድረግ ችሏል ማለት ነው። ባለፈው season ደግሞ 8 assist ኦችን ወይ 8 ግብ የሆኑ ኳሶችን ማቀበል ችሏል ማለት ነው። 2023-24 ላይ ወደ 13 የሚሆኑ ግብ የሆኑ ኳሶችን ሲያቀብል በሊጉ ብዙ assist ኦችን ያቀበለው የ season ኡ playmaker of the season ብዙ assist ያደረገው ተጫዋች ሆኖ ነበር ማለት ነው በ2023-24 ማለት ነው። ለቡድን አጋሮቹም ግብ የሆነ ኳስ ማቀበል ላይ ማመቻቸት ላይም ጥሩ ነው። እንቅስቃሴዎቹ እንዳለ movement ኡ ማለት ነው በዙሪያ ላሉ ተጫዋቾች የበለጠ ማጥቃቱ ላይ እንዲሳተፉ፣ ግቦች እንዲያስቆጥሩ ወይ ደግሞ የግብ የሆነ ኳስም እንዲያቀብሉ የሚረዳ አይነት ተጫዋች ነው ማለት ነው። Late 20s ላይ ተጫዋቾች በአብዛኛው ሲመጡ የ peak year ኣቸው ወይም peak እድሜያቸው ላይ ነው የደረሱት እንላለን። እሱ ወደዛ አካባቢ ነው ያለው። Actually ከዚህ በኋላ 29 ዓመቱ ነው። December ላይ ነው 30 የሚሞላው። 3 ዓመትም በትንሹ ጥሩ ሆኖ መጫወት የሚችልበት እድል አለ ብዬ አስባለሁ። አሁን ደግሞ የበለጠ ጥሩ የሚሆነው እንደ በፊቱ ያን ያህል ፍጥነቱ ላይ ብቻ የሚመካ አይነት ተጫዋች አይደለም። ከጀርባ የሚገኘውን space ብቻ የሚያጠቃ አይነት ተጫዋች ብቻ አይደለም። እዛው box area ላይ ብቻ በመጠበቅ በውስን ኳስ ንክኪዎች ብቻ ግቦችን የሚያስቆጥር ተጫዋች ወደ መሆን እየተሸጋገረ ያለ ተጫዋች ነው። ስለዚህ በእድሜ በገፋ ቁጥር ያን ያህል ብዙ መሯሯጥ ሳያስፈልገው በዛ box area ላይ በሚያደርገው አገልግሎት ብቻ ግቦችን እያስቆጠረ የተወሰኑ ዓመታትን በጥሩ ግብ ማስቆጠር ሪከርዶች ወይም በጥሩ ተጫዋችነት መቆየት የሚችልበት እድል አለ ማለት ነው። ጥሩ አማራጭ ይመስለኛል ማንቸስተር ዩናይትድ ኦሊ ዋትኪንስን የሚያገኝ ከሆነ ማለት ነው። ፕሪሚየር ሊግ experience ኡም የሚናቅ አይደለም። ከዚህ በፊት ወደ አስቶን ቪላ ከመምጣቱ በፊት ብሬንትፎርድም እያለ በጣም ጥሩ ተጫዋች ነበር። ቻምፒዮንሺፕ season ላይ 2019-20 ላይ ይመስለኛል ከኮከብ ግብ አግቢ ሆኖ ቻምፒዮንሺፕ season ላይ መጨረሱ የሚታወስ ነው ማለት ነው። ከዛ በኋላ ነው ወደ አስቶን ቪላ 2020 ላይ የመጣው። ብሬንትፎርድ እሱ ሲወጣ ነው እንግዲህ አይቫን ቶኒን የእሱ ተተኪ ያደረገው። አይቫን ቶኒም እንግዲህ የኦሊ ዋትኪንስ ጥሩ ተተኪ ሆኖ ወደ ፕሪሚየር ሊጉ እንዲመጡ አስችሏቸዋል። ከዛ በኋላ ብሬንትፎርዶችን ግን ኦሊ ዋትኪንስም ብሬንትፎርድ እያለም ጥሩ ግብ አስቆጣሪ ነበረ። ቪላም ከሆነ ከመጣ በኋላ ካወቅነው ጀምሮ ማለት ይቻላል consistently በሚባል መልኩ በየሙሉ season ኡ የተወሰነ ግቦችን የሚያስቆጥር፣ በደንብ ያን ያህል ከእይታ የማይጠፋ አይነት ተጫዋች ነው ማለት ነው። እናንተስ እንግዲህ ኦሊ ዋትኪንስ ወደ ዩናይትድ ቢመጣ ምን ትላላችሁ? የዩናይትድ ደጋፊዎች ምን ሀሳብ አላችሁ? ሀሳባችሁን በ comment መስጫው ላይ አስቀምጡልኝ። እዛ በተረፈ like፣ share ን subscribe አድርጉ። Analytics ኡን ስመለከተው በነገራችን ላይ ወደ 79% ምናምን የሚሆን ተከታታይ subscribe ሳያደርጉ ነው የሚመለከቱት የሚል ቁጥር አይቼ ነውና subscribe እያደረጋችሁ ብታዩ ደግሞ የበለጠ ቻናላችን እንዲያድግ ታግዛላችሁ ብዬ አስባለሁ። ተረፈ ስለምታደምጡኝ እጅግ በጣም አመሰግናለሁ። መልካም ጊዜ።